አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ደህና ነኝ። ባላችሁበት ሰላማችሁ ብዝት ይበልልኝ። አላህ ሰላማችሁ ባላችሁበት ሁላችሁም ብዝት ያደርግልኝ። ሰላም ለሀገሬ፣ ሰላም እስር ቤት ላሉት ወገኖቻችን፣ ድምጣችን ይሰማ። ፍትህ እስር ቤት ላሉት ወገኖቻችን፣ ፍትህ እስር ቤት ላሉት ወገኖቻችን። እኔ ሁሉም ላስቀድመው እስር ቤት ላሉት ወገኖቻችን አላህ ሱብሃነሁ ወተዓላ ይድረስላቸው። ሁላችሁም በሳላችሁበት ዱዓ አድርጉላቸው። ፍትህ እስር ቤት ላሉት ወገኖቻችን። አንድ ሰው ምናልባት ዱዓ ያደረገው ሙስተጃብ ሊያደርገው ይችላል። ያጀማ ሁላችሁም ዱዓ አድርጉላቸው። በዱዓ እንተባበራቸው፣ በዱዓ እናግዛቸው። በአሁን ሰዓት ደግሞ ብርድ ነው፣ ወላሂ በጣም ይከብዳል። ብርድ ነው። እኛስ በቀን ሶስት አራት ልብስ ለብሰን ማለት ነው አልቻልነውም። እና ሶስት አራት ልብስ ለብሰን ወላሂ ላዝም ብርዱን አልቻልነውም። እነሱ የሚተኙት እኮ በለጥ ላይ ነው ማለት ነው፣ መሬት ላይ ነው የሚተኙት። የኢትዮጵያ መንግስት ድምጣችን ይሰማ፣ ድምጣችን ይሰማ፣ ድምጣችን ይሰማ። ፍትህ እስር ቤት ላሉት ወገኖቻችን። እዚህ ጋር እኮ ግዴታ አንድ ሰው ቤተሰብ የለበትም ብሎ ምንድን ማዘገየት የለብንም። ሁሉም እኮ የኛ ቤተሰቦች ናቸው። ኢትዮጵያ እስከሆኑ ድረስ ሁሉም እኮ የኛ ቤተሰቦች ናቸው ማለት ነው። እህት፣ ወንድም፣ አባት። በዚህ ውስጥ እኮ እስር ቤት ባሉት ወገኖቻችን የሆነ ዝምድና ያላችሁ ልትኖሩ ትችላላችሁ። አይ የኔ ዝምድና ብቻ ገብተዋል የኔ ምንድን ብለዋ ብቻ ማለት አያስፈልገንም እኮ። ኢትዮጵያ እስከሆነ ድረስ ሁላችንም መጮህ አለብን ማለት ነው። ሁላቸውንም በየአቅጣጫ ወላሂ በአሁን ሰዓት ቲክቶክ ላይ live ገብቶ ምንድን ተመባል ድምጣችን ሁላችንም አንድ ላይ አድርገን እነዚህ እስር ቤቶች ብንጮህላቸው ማለት ነው። ምናልባት ሰበብ አስባብ አድርጎ አላህ ሰበቡን ሊልክላቸው ይችላል። እንተባበራቸው። እውነት ብርድ ነው በአሁን ሰዓት ሰው ሶስት አራት ልብስ ለብሶ ብርዱን አልቻለውም። እነሱ በለጥ ላይ ተኝቶ ይተቅላ ያጀማ ዱዓ እናደርግላቸው። ድምጣችን ይሰማ። ፍትህ እስር ቤት ላሉት ወገኖቻችን፣ ፍትህ እስር ቤት ላሉት አባቶቻችን፣ ፍትህ እስር ቤት ላሉት ወገኖቻችን፣ ፍትህ እስር ቤት ላሉት እህቴ፣ እናቴ፣ ልጄ፣ ወንድሜ ለነሱ ፍትህ እንሆንላቸው። ሐቂቀተን በጣም ይከብዳል ማለት ነው። በጣም እኛ ምናልባት በቦታውን ሆነን አናየውም ይሆናል። እነሱ ምን እንደሚሆኑ እነሱ ነው የሚያውቁት ማለት ነው። ሐቂቀተን ሰው እኮ አንድ ቀን ታሞ ወላሂ በቤቱ እንዴት ይሆናል? እነሱ አመት ለአመት እስር ቤት እየተንከራተቱ። ትልልቆች ሚዲያዎች እኮ እነ ታጠቅ ያስተላለፉ ነው። የእኛ ድምጥ ተነሱ እኮ አይበልጥም፣ ግን አይቶ አይናችን አይቶ አልቻለም። ልባችን ሰምቶ ተነክተዋል ማለት ነው። እናቱ እኮ እናትም ብትሆን ሀገር ያሉት እህቶችም ቢሆኑ እኮ ወይ ልጄ ወይ ወንድሜ ውጭ ሀገር ነው እኮ ሰርቶ ነው የሚለወጠው የምትለው ማለት ነው። ግን እነሱ እስር ቤት ገብቶ እንደዚህ እንደ ሩዝ ተቀቅሎ ሰውነታቸው ልክ መሀል ብቻ ሆኖ እኮ እንደሚኖሩ ማንም አያውቅላቸው። ፊቴ ኢትዮጵያ ላለው ፊቴ ይሰማ፣ ድምጣችን ይሰማ። ሐቂቀት እኔ የሆነ ምንድን ስል ምላወራው ራሱ ይጠፋብኛል ማለት ነው። ድምጣችን ይሰማ። ፊቴ ለኢትዮጵያ መንግስት፣ ፊቴ ለዶክተር አብይ ድረስልን። ዶክተር አብይ ወንድም አገርህን ትወዳለህ፣ በስራ እናደንቅሃለን፣ እንወድሃለን፣ እናከብረሃለን። ግን ለእነዚህ እስር ቤቶች ድረስላቸው፣ ድረስላቸው፣ አስገባቸው ወደ ቤተ አገራቸው። እውነት ገቡ የሚሉት ቀን አላህ ሱብሓነሁ ወተዓላ ቅርብ አድርግላቸው። በመቀጠል ደግሞ አዲስ ኮሮና መጥተዋል። ሁለተኛ ኮሮና እየጨመረ ነው። አስባችሁታል? አሁን በዚህ ብርድ እዛ ኮሮና ቢገባ፣ የአዲስ የመጣው በሽታ ቢገባ ምን አይነት ህዝብ እዛ አይደል የሚያልቀው? እዛ አይደል የሚያልቁት? ምንም እኮ አልጠየቁም። ሀገራችን ብቻ ነው ያስገቡን ያሉት። ፊቴ ሁኑን ድምጡኑን እኮ እያሉን። ፊቴ ኤምባሲ ላለው ወገኖቻችን፣ ፊቴ በኤምባሲ ላሉት ወገኖቻችን፣ ፊቴ ለኢትዮጵያ መንግስት፣ ፊቴ ለአምባሳደሮች ይድረስልን ይሄ ድምጣችን ማለት ነው። ታጠቅ ለየቀን ይጮሃል። ሌሊት፣ ማታ፣ ጠዋት፣ ቀን የሚጮህ እኮ እስር ቤት ላሉት ወገኖቻችን ነው ማለት ነው። እንደሱ እኮ ብዙ ሁላችንም ድምጥ ብንሆን እኔ አዲስ ጀማሪ ነኝ።
ብዙም የምንድን የሚዲያ ምንድን social media ምንድን አላውቅም ማለት ነው። አዲስ ጀማሪ ነኝ፣ ገና ነኝ፣ ግን አይቼ ልቤ አልቻለም ማለት ነው። ተነ social media ተነ ታጠቅኛ የሚበልጥ ነገር የለም። እሱ ድምፅ ይሰማ ብሎ እየጮኸ ነው ማለት ነው። ፍትህ ይድረሰን ኢትዮጵያ፣ ለኢትዮጵያ መንግስት ፍትህ እስር ቤት ላሉት ወገኖቻችን፣ ፍትህ እስር ቤት ላሉት አባቶቻችን፣ እህቶቻችን፣ ወንድሞቻችን፣ ልጆቻችን። ሀቂቀተን እኛ በልተን ያልቻልነው እነሱ ግን ልጆች እስር ቤት ያሉት ልጆች እንዴት ነው የሚሆኑት? አይከብድም እንዴ? ከአመት አመት ከአመት አመት ማለት ነው። እነሱ ግድ የለም ይጨምራሉ፣ ችግር የለም። የያዙም ይየውም ተፍቲሽም አላቆምም ምንም እየጨመሩ ነው አይደል እንዴ? ያለው ቢቀነስስ እዛ ታፍኖ ቁጭ ያለው ቢሄድስ ቢገባስ አገሩ? እነሱ እኮ አሁን ምንም ነገር ተናንተ አንፈልግም አገራችን አስገቡን እያሉ ነው ማለት ነው። እርግጠኛ ነው መንግስት በብዙ ነገር ተወጥሯል፣ በጦር መጠ በምንም ግን በዚህ አጨክን ዶክተር አብይ የሚሰማ ከሆነ እና ሁላችሁንም አላህ ሱብሃነሁ ወተዓላ ሰላማችሁ ባላችሁበት ብዝት ያደርግልኝ። አላህ ሱብሃነሁ ወተዓላ ይጠብቃችሁ ማለት ነው። ለእነሱም ደግሞ እቺ ቀን አላህ ሱብሃነሁ ወተዓላ ቅርብ አድርጋት። ገቡ ተጀመረ ብሎ እነሱ ጉዞ የጀመሩበት ቀን ለእኛ ደስታችን የደስታችን ጥሪ ይዘን እንደምንመጣ ባለሙሉ ተስፋ ነኝ። የዛች ቀን ደግሞ ለእነሱ አላህ ቅርብ አድርግላቸው። ሁላችሁም ዱዓ አድርጉላቸው። ዱዓ እንግዲህ ምናልባት የአንድ ሰው ዱዓ ሙስተጃብ ሊያደርገው ይችላል። ኢንሻአላህ ሁላችንም ዱዓ እናደርግላቸው። አብሽሩ፣ ተጎናችሁ አላናችሁ። መንግስት አልችልም ካለ ደግሞ በመላ ዓለም ያለን ኢትዮጵያኛ አዋጥተን ራሱ ማስገባት እንችላለን ማለት ነው። በቃ ይሄ ነው፣ ሌላ ነገር የለም። እንድረስላቸው ለነሱ። ልብስ አሁን ልብስ ቢሰጡ፣ ልብስ ሊገባ ቢሰጠ ሁሉም አዋጥቶ ልብስ ቢገዛላቸው እንዴት ይገባል? እውነት በጣም ይከብዳል። ሀቂቀተን እኔ ትንሽ ስሜተኛ ስለሆን ማውራት ስለማላውቅበት ነው፣ ይቅርታ አድርጉልኝ ማለት ነው። ሁሌም እያያቸው ወላሂ ጥቁር ኪስ ለብሶ ሲተኙ አስባችሁታል? አስባችሁታል? ጥቁር ኪስ ለብሶ መሬት ላይ ሲተኙ እኔ ሁሌም ያያቸዋለሁ። ግን እኔ ለ social media አዲስም ስለሆንኩ በፊትም ስለነበረኝ ያለኝ አማራጭ ዱዓ ብቻ አድርጌ ምንድን ማለት ነበር። አሁን ግን እድሉ ስለተሰጠኝ እድሉን ስላገኘው ግዴታ ድምጤን ማሰማት አለብኝ ብዬ ነው። ካስቀየምኳችሁም ለአላህ ሱብሃነሁ ወተዓላ ትትሉ አውፋ በሉኝ። ድምጣችን አሁንም ፍትህ ለእስር ቤት ላሉት ወገኖቻችን ይድረስልን እላቸዋለሁ። አላህ ሱብሃነሁ ወተዓላ ለእነሱ ፈረጁን ቅርብ አድርግላቸው እላቸዋለሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ።